ما في عشان اكل هذا الشيء مو صح.
عادي نشوف بيتكم. ايه هم.
في مكان جميل.
No problem.
في ناس جميل.
Coffee.
هيك اللي ما يعرف هذا الشيء يروح سناب.
جدا، وكل شوي يجينا عسكري يقول لنا انتبهوا على جوالاتكم. يا ساتر، انا والله ماني داري، خايف اطيح لي في واحد اتذابح انا وياه. الله يستر، الله يستر، الله يستر، الله يستر، الله يستر. ابوك يا صبي، ابوك يا علمتكم يا جماعة الخير، علمتكم قدامكم. ايوه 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 قدامكم.
ኢትዮጵያ እንግዲህ በቃ በጣም trend እየሆነች ነው። በተለይ በአረብ ሀገራት በሳውዲ አረቢያ። ሰውዬ ምን እንዳለኝ ታውቃላችሁ? ማታ ማታ በቃ ስለ ኢትዮጵያ ነው የሚያዩት። አሁን ላይ ሳኡዲዎች ታዋቂ እንደዚህ በስናፕቻት ምናምን ታዋቂ የሆኑ በጣም ብዙ follower ያላቸው ወደ ኢትዮጵያ እየሄዱ share እያደረጉ ነው እንግዲህ ሀገራችንን በጥሩም በመጥፎም፣ በተለይ ደግሞ በጣም በመልካም ነጅላ የምትባል በጣም ታዋቂ እንትን ናት፣ social media ተጠቃሚ ናት። እና እሷ ሄዳ እንግዲህ በጣም ሀገራችንን በመልካም አስተዋውቃልናለች። በዛ ምክንያት ሰውዬ ምን እንዳለኝ ታውቃላችሁ? ኢትዮጵያ ብትሄጂ ከብት ጠባቂ ነው የምትሆነው፣ አሚና ታድበሽ ስሪ አለኝና የሆነች ልጅ አረብ ሀገር 2 አመት ሰርታ ገብታ ወደ ኢትዮጵያ እንግዲህ አረቦች ሲያገኟት ከብት ጥበቃ ላይ ሲያዩት ቪዲዮ ቀርጸው ለቀዋታል። እና እንደዚህ በቃ አንዳንድ ነገር ላይ እኔ እንጃ ግን ምንም ማለት አይደለም። ከብት መጠበቅ ግብርና ነው። ምንም መጥፎ ነገር አይደለም። መጥፎ ነገሩ ምንድነው? ስልካቸውን ለመንጠቅ ምናምን የሆነ ሌብነት፣ ይሄ ነገር በጣም መጥፎ ነገር ነው። ለምንድነው ሀገራችን በመጥፎ ነገር እንድትታይ የምታደርጉት? የእውነት በጣም ያሳፍራል። የሆነ መሽሁር ነው እንግዲህ በአረቦቹ በጣም ታዋቂ የሆነ TikToker ነው። Snapchatter ም እንደዚሁ social media ተጠቃሚ ነው እና ኢትዮጵያ ሄዶ ሲቀርጽ ስልኩን ከእጁ ላይ ሊነጥቁት ሲሉ በጣም ድሃ ሀገር ናት እና ኮፍያ ሳይቀር ለመንጠቅ ይሯሯጣሉ ምናምን እያለ ሀገራችንን በመጥፎ እንትን እያላት እንግዲህ ቪዲዮውን አስገባላችኋለሁኝ ታዩታላችሁ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ሰላም ብያለሁኝ። እንግዲህ ውዶቼ እኔ ይኸውላችሁ ይህን ሰሞን አሚና ነይ ቶሎ ጉድሽን እያሉ ስለ ኢትዮጵያ በቃ አረቦች ማለት እኔ ስለ ኢትዮጵያ ምንነት ብዙ ያውቃሉ፣ በቃ አያውቁም አያውቁም ማለት ይቻላል። እስከ ዛሬ ምንም የሚያውቁት ነገር የለም አብዛኞቹን። የእውነት ነው የምላችሁ። እኔ በጣም ነው የሚያገርሙኝ። እንዴ ምንድነው ትምህርት ላይ ምናምን አይማሩም እላለሁ እኔ ስለ ኢትዮጵያ እንዴት አያውቁም? እና ውዶቼ አሁን ላይ በጣም ሀገራችን ታዋቂ የሆነች ነው። በተለይ በሳውዲ አረቢያ በአረቦች ዘንድ በጣም ታዋቂ ሆና በጣም ብዙዎች ወደ ኢትዮጵያ እየሄዱ እንዲሁም ለጉብኝት እየተዘጋጁ ያሉ በጣም ብዙ አረቦች አሉ። አሁን ለምሳሌ የኔ አረቦች በጣም በመደሰታቸው በቃ ይሆናል አይደል ሁሉ ነገር አክበር ነው ምናምን እንደዛ አለ አይደል ዝናባማ ምናምን አካባቢ በጣም ነው የሚወዱት አረቦች ታውቃላችሁ። እና ለመሄድ በዝግጅት ላይ ናቸው። እንግዲህ በሰላም እንዲመለሱ ዱአ አድርጉ። በጣም የምፈራው እንደዚህ ሌብነት ምናምን። አሁን የሆነ ልጅ ቪዲዮውን አስገባላችኋለሁ። በጣም በሚያሳዝን ሁኔታ ከእጁ ላይ ስልኩን ሊነጥቁት እንትን ሲሉ እንዲሁም ደግሞ በጣም ድሃ ሀገር ናትና ኮፍያ ሳይቀር ለመውሰድ በቃ ይፈልጋሉ እያለ ቪዲዮ እየቀረጻቸው ህዝቡም ደግሞ ለመውሰድ እንደዚህ ሌቦች ማለት ነው ስልኩን ለመንጠቅ እንትን ሲሉ share እያደረገ በጣም በመጥፎ ነገር እንደዚህ የሚያስተላልፉ አሉ ሀገራችንን። ነገር ግን ነጅላ የምትባል በጣም ቆንጅዬ ሳውዳዊ ናት፣ አረብ፣ በጣም በመልካም ነገር ስታስተላልፍ በጣም ብዙዎቹ የሚከተሏት እሷንም ስለሆነ ሀገራችን እንግዲህ በመልካም ታዋቂ እየሆነችልን ነው። በጣም ደስ ይላል። እኔ በተለይ በተለይ ደግሞ በቃ አረቦች የሀገራችንን ውበት እንዲያዩ በጣም ነበር የምፈልገው። የእውነት ነው የምላችሁ። እንግዲህ ይቺ በምስሉ ላይ የምታዩዋት ታዋቂ እንትና social media ተጠቃሚ ናት። በስናፕቻት በተለይ ማለት ነው። በጣም መልካም በመልካም ሀገራችንን ስላስተዋወቃችልን በጣም እናመሰግናለን። በጣም ብዙ ሀበሾችም እያመሰገኗት ይገኛሉ። የእውነት ነው የምላችሁ ስናፕቻት ላይ ገብታችሁ ተከታተሏት። ሌላው ደግሞ ሰውዬ ያለኝን ጉድ ልንገራችሁ። ምን አለኝ መሰላችሁ? አሚናት ወደ ኢትዮጵያ ብትሄጂ እንደዚህ ከብት ጠባቂ ነው የምትሆኒው እና አድበሽ ስራሽን ስሪ፣ የምን ወደ ኢትዮጵያ መሄድ አለኝና ምንድነው የሆነች ልጅ አረብ ሀገር 2 አመት ሰርታ ሪያድ ስሰራ ኖሬያለሁኝ እና እያለች ቪዲዮ ቀርጸዋት share አድርገዋት ነውና እስቲ ቪዲዮዋን አብረን እንይ።
هذه هي المرأة الإثيوبية العصامية. أولا أنت في السعودية؟ وين شغل في السعودية؟ وين city رياض أو جدة؟
رياض.
رياض، ما شاء الله. طيب عادي نشوف بيتكم؟
بيت أنا؟
إيه هم.
طيب.
No problem؟
No problem.
Coffee؟
في.
Coffee فيه؟ الله يبيض وجهك.
ما في مشكلة.
ما في، يلا go أجل، go go go.
እና ውዶቼ የዚችን የልጅ ቪዲዮ ጠርተው ሲያሳዩኝ ማለት ነው፣ አረብ ሀገር ነበር የምሰራው፣ ግን አሁን ከብት ጠባቂ ሆናለች ከኢትዮጵያ ከአረብ ሀገር ስትገባ ምናምን ሲሉኝ ማለት ነው። እና ምን ችግር አለው? ይሄንን ስራ ነው እኮ አልኩት። እኔም ያው አለ አይደል፣ ግን ማለት በዙ አቅሟ በጣም ደስ ይላል። ወተቱን ሰጥታ ቡናዋን አፈልታ ቤቷ ይዛቸው ሄዳ በጣም ደስ በሚል ሁኔታ አስተናግዳቸዋለች። ሰው ባለው ነው። እና እንደዛ ብሎ ሲለኝ እንዴ ታዲያ እኮ ይሄም ስራ ነው ብዬዋለሁ። በሀገሬ ላይ ብሰራ ደግሞ ምን ችግር አለው ብዬ መለስኩለት እላችኋለሁ። ለማንኛውም አረቦች እንግዲህ በኢትዮጵያ ፍቅር እያበዱ ነው። ሀገራችንን ሳይነጥቁን አይቀሩም። በጣም በጣም ብዙ አረቦች ናቸው አሁን ላይ ወደ ኢትዮጵያ እየሄዱ ለጉብኝት። በቃ እንደው እንዳያሳፍሩን ነው እኔ በጣም እንትን እምለው። ማለት የሆነ ነገር ሲፈጠር እኛን ነው እዚህ በቃ ማለት በየቤቱ እንግዲህ በጣም ብዙ ሀበሾች አሉ። አብዛኛውን ነይ ጉድሽን እያሉ ነው የሚያሳዩን እና እንዳታሳፍሩ እንላለሁኝ። ለምሳሌ አሁን እንደዚህ እንደ ልጅ እባካችሁ መጥፎ ነገር አታሳዩ። መጥፎ ነገር ከውጭ የውጭ ዜጋ ሲመጣ እንደው በቻላችሁት አቅም በፍቅርና በእንክብካቤ ተቀበሉልኝ። በተለይ አረብ ሀገር አረቦች፣ በተለይ ለአረቦች መልካም ሁኑና እንደው በፍቅር አስተናግዱልን። ለምን የእነሱ መቀለጃ እንዳንሆን እንደውም እንደሆነን ግን እና እንዳታሳፍሩ እንላለሁ። Like እያደረጋችሁ።
طبعا يا جماعة الخير، والله العظيم ما تقدر ترفع جوالك. أول شيء أمطار، ثاني شيء شعب فقير، شعب يبغى أي شيء، حتى الكاب هذا يشيله منه. خطير خطير مرة السوق والله. كل ما مشيت كل واحد يناظر في جيبي يناظر، يا ولد مخيف جدا. وكل شوي يجينا عسكري يقول لنا انتبهوا على جوالاتكم. يا ساتر، أنا والله ماني داري، خايف أطيح لي في واحد أتذابح أنا وياه. الله يستر، الله يستر، الله يستر، الله يستر، الله يستر. أبوك يا صبي، أبوك يا، علمتكم يا جماعة الخير، علمتكم قدامكم. أيوه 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 أيوه، قدامكم كان بيسحب الجوال.
በጣም ያሳፍራል። እንደዚህ አይነት አንዳንድ ደደብ ቲክቶከሮች አሉና አሁን ይሄ ደነዝ ምን እንዳለ ታውቃላችሁ? በጣም ደሃ ሀገር ስለሆነች አይደለም ጀዋል ይሄ ኮፍያ አለ አይደል? ኮፍያው ሳይቀር በቃ ከኔ ላይ ሊወስዱት ነው የሚፈልጉት እና ራሳችሁን ጠብቁ፣ ራሳችሁን ጠብቁ ስትመጡ ይላል። እና እንዲሁም ደግሞ ፖሊሶች ራሳችሁን ጠብቁ፣ ጀዋላችሁን የያዙ በስነ ስርዓት እያሉ ያስጠነቅቃሉ። ይህን ያክል ነው፣ በጣም ከባድ ነው እያለ እንግዲህ የማይሆን ነገር ስለ ሀገራችን እያስተላለፈ ይሄ የሴቶቹ ክፋት አለ አይደል? አረቦች ሴቶቹ በጣም አንዳንድ ክፉ አሉ አይደለ? ልክ እንደነሱ መጥፎ ነገር እያስተላለፈ እንደዚህ ባለጌም አለና እውነት ለመናገር ያው ሊኖር ይችላል፣ ስልኩን ለመስረቅ ወይም ለመውሰድ ሊሆን ይችላል፣ እንደዛ አድርገውት ሊሆን ይችላል። ነገር ግን ይህን ማስተላለፍ ስለ አንድ ሀገር ምን የሚሉት እንትን ነውና አንዳንዶች ያው ማስተላለፍ ያለባቸውን አያውቁም። ማስተላለፍ ያለባቸው ለምሳሌ ነጅላ የምትባለው የስናፕቻት ላይ በጣም ብዙ ጊዜ share የምታደርግ ሳውዳዊ ናት። በጣም ቆንጆ ቆንጆ ባህላዊ ነገር በቃ ስለ አንድ ሀገር መልካምነት መታየት ያለበትን share የምታደርግ እህታችን ናት። ደግሞ አንዳንዴ እንደዚህ ስልክ ይዞ ሲያዩ የኛ ሀገር ሰዎች እንደዚህ በቃ አለ አይደል አብሮ ለመነሳትም ጠጋ ምናምን ሊሉ ይችላሉ። ግን እሱ የሆነ ያው አለ አይደል ምን ትሉታላችሁ? ለማንኛውም እስካሁን አብራችሁ ስለቆያችሁ እጅግ በጣም እና like እያደረጋችሁ subscribe እያደረጋችሁ ሰላም ሁኑልኝ።